ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይሄን የምታዩትን እንቁላል የሌለው ወተት፣ የላም ወተት ማለት ነው የሌለው፣ በጾም ወቅት መብላት የምንችለው ወይም እንቁላል ወተት የማይጠቀም ሰው ካለ እሱን መጠቀም የማይፈልግ ሰው የሚጠቀመው ተቆራጭ ኬክ፣ ከእንደገና ደግሞ ያያችሁትን የአበባ ጎመን እንደ ጋዝ light ጥብስ አድርገን እንሰራለን። በጣም ቆንጆ ቁርስ ምሳ የሚሆን ማለት ነው። እንደ brunch ነገር ነው እኛ የተጠቀምነው። እንደምታዩት 3 ኩባያ ነጭ ዱቄት የፓስተር የሚለው እዛ ጋር እንደምታዩት እንድታዩት ብዬ ነው የተጠቀምኩትን፣ እሱን እናደርጋለን። 2 የ baking soda ነው እያደረግኩ ያለሁት። ዋናው እንደ ፈርፈር እንዲል ቆንጆ እንዲሆን የሚያደርግልን እሱ ነው። ይሄ baking soda ው ግድ ነው። ጨው እናደርጋለን እና እንደዚህ በደንብ አድርጌ እቀላቅለዋለሁ። ሁሉንም ነገር የተጠቀምኩትን screen ላይ ጽፌላችኋለሁኝ። ስኳር 1 ኩባያ ስኳር ጨምሬያለሁኝ። እዚህ ጋር እንደምታዩት የ almond ወተት 2 ኩባያ፣ ግማሽ ኩባያ ዘይት፣ ቫኒላ 1 የሾርባ ማንኪያ እና vinegar 1 የሾርባ ማንኪያ አድርጌ በደንብ አድርገን ከቀላቀልን በኋላ፣ መጀመሪያ ደረቆቹን ስኳሩን ከዱቄቱ ጋር በደንብ ከቀላቀልን በኋላ፣ baking soda ውን ከዱቄቱ ጋር በደንብ ከቀላቀልን በኋላ፣ ፈሳሾቹን ነገሮች ደግሞ በአንዱ እቃ እንዳያችሁት አድርገን መሀሉ ላይ ዝም ብለን እንመተዋለን። በአንድ ጊዜ ዱቄቱን ከፈሳሹ ጋር መቀላቀል ከሞከርን ሊጓጉልብን ይችላል። ረጅም ሰዓት ስንመታው ደግሞ ስንቆይ ጥሩ አይደለም። ቀስ ብለን በዘዴ እንደዚህ እንቀላቅለዋለን። የዚህ አይነት ላላ ያለ ሊጥ እናገኛለን ማለት ነው። እንደምታዩት ማለት ነው። የቀረ ካለ ደግሞ በደንብ ዱቄት እንዳይኖር ከስር እርግጠኛ ለመሆን በደንብ እንቀላቅላለን። በኋላ ይለቃል አይለቅም ብሎ ከመታገል እኔ paper towel መጠቀም በጣም ደስ ይለኛል። ኬክ ስሰራ ከዘይቱ የተሻለ ይሄኛው በቀላሉ ይለቃል። ቆንጆ color ይሰጠዋል ከስር። ስለዚህ በልኩ ያው ለክቼ እቆርጠዋለሁ ማለት ነው። ከዛ ዳርና ዳሩን ደግሞ እንዳይዝብን አሁንም ዘይት በደንብ አድርገን እንቀባዋለን። Spray ው ካለን spray እናደርጋለን ማለት ነው። ይህን ተቆራጭ ለመስራት እንግዲህ እንቁላልና ወተትን መጠቀም የምትፈልጉ ሰዎች እንቁላልና ወተት፣ ወተቱ በእኔ almond ወተት የተጠቀምኩትን የላም ወተት አድርጋችሁ እንቁላል 2 እንቁላል ብትጨምሩበት በጣም ቆንጆ ተቆራጭ ታገኛላችሁ ማለት ነው። ይሄ እንግዲህ እንደዚህ ተሰርቶ ቢቀመጥ ቁርስ ቁርስ ለመብላትም ቆንጆ ነው ይሆናል። በ180 ለ40 ደቂቃ በስለዋለሁ ማለት ነው። Dessert ነገር ነው ማለት ነው ይሄን የምንጠቀመው። ስለዚህ ዋናውን ምግባችንን እንሰራለን። ሽንኩርት 2 ራስ፣ ቃሪያ 2 እንደምታዩት በዛ ያለ ቃሪያ ስለሚፈልግ ይህንን ስራ ለመስራት ደቀቅ አድርጌ እከትፋለሁኝ። ሁሌ እንደምነግራችሁ እኔ ቁርስ ቅዳሜ ያው ስሰራ ቁጭ ብለን ረጅም ሰዓት እንደ ቁርስም እንደ ምሳም የተለያየ ነገር በዛ አድርገን እዛው እየተዝናናን እያወራን እንመገባለን ማለት ነው፣ እንጨዋወታለን። እና ምናልባት ይህ ነው የምሰራውን አበባ ጎመን እንደ ዋና ምግብ ላይበላልኝ ስለሚችል ትንሹ ልጄ እንደ አይነት የሚሆን አለ። ሁል ጊዜ ምንም ነገር ስሰራ በጎን ጨጨብሳ ሰራላችኋለሁኝ። ብዙውን ጊዜ ላይበሉ ይችላሉ ያልኩት ምግብ ካለ ማለት ነው። እና ከአንድ ቀን በፊት እኔም ቂጣ ጋግሬ ነበረ። ስለዚህ እሱን ቀድሜ ቆራርሼው ነበረ። ስለዚህ ጨጨብሳም በጎን አዘጋጃለሁ ማለት ነው። ጠረጴዛው ላይ በኋላ ስታዩት ያደምቃል ማለት ነው። ያው ከዛ አበባ ጎመናችንንም ትንሽ ጠንከር ያለውን ግንድ ግንዱን አስወግጄ አጥቤ ከመክተፌ በፊት ነው የማጥበው፣ ብዙ ውሃ እንዳይዝብን ከመክተፋችን በፊት እናጥበዋለን። እንደዚህ ሳህኑ ላይ ስናደርገው ይንጠፈጠፋል ወደ ስር ትንሽም ካለው ከዛ እንደዚህ እከትፈዋለሁ ማለት ነው። በጣምም ሳይደቅ እንደምታዩት እንደዚህ በጣም ቶሎ ስለሚበስል አበባ ጎመን በጣም ካደቀቅነው ደግሞ ይብሳል። ከዛ ነጭ ሽንኩርት የነበረኝ አለ፣ ዘይት ትንሽ አደርጋለሁኝ። ዘይቱን ትንሽ ጋል እንዳለ ሽንኩርቱን እጨምራለሁኝ። ሽንኩርቱን አበባ ጎመኑ እንደነገርኳችሁ ቶሎ ስለሚበስል ከሽ ከሽ እንዳይልብን ሽንኩርቱን ለማብሰል ብለን ደግሞ ረጅም ሰዓት አበባ ጎመኑን ከጠበስነው ሙሙት እንዳይል ደስ አይልም። እንደዛ ሲሆን ሽንኩርቱን መጀመሪያ ትንሽ ጠበስ እናደርጋለን። ከዛ ነጭ ሽንኩርታችንን እንጨምራለን። የነጭ ሽንኩርት paste ኡን ትንሽ እንደምታዩት አልፎ አልፎ brown እንደመሆን ነገር እንደዚህ ለስለስ ካለ ሽንኩርቱ ቃሪያውን እንጨምራለን። ቃሪያ መጨረሻ ላይ መጨመር ትችላላችሁ፣ ግን ቃሪያውም ሳይበስል ብዙ ትንሽ ግን በሰል ሲል ለጣዕሙም ቆንጆ ነው። ከዛ ኮረሪማ፣ ሚጥሚጣ፣ ጨው ጨምርና ያነሰውን በኋላ እያያችሁ ትጨምራላችሁ ማለት ነው እንደ ፍላጎት። እነዚህን ትንሽ ከቀላቀልናቸው በኋላ ብዙም ሳንጠብሰው ብቻውን አበባ ጎመኑን ጨምረን አብረን እንጠብሳለን ማለት ነው። ቶሎ ነው የሚበስለው። በጣምም ደግሞ እንትን ማለት የለበትም። ቃሪያውን በጣም እንዳይበስልብን፣ ይሄ አበባ ጎመኑ በጣም ከበሰለ ጥሩ አይደለም። ስለዚህ እየደጋገምን እየቀመስን በማንኪያ ብዙ ሙሙት ብሎ ሳይበስል እናወጣዋለን ማለት ነው። በጣም ቆንጆ የሚጣፍጥ ነው ማለት ነው። ሞክሩት። ይሄንን እየሰራሁኝ በመሃል ወደ ኋላ ላይ ስላስገባሁት ነው እንጂ እኔ edit ሳረግ በመሃል ስትከታትፉ ምናምን ትንሽ ሰዓት ያው ስለሚፈልግ እንትኑ ኬኩ ይደርሳል፣ ኬኩ ይደርሳል። ስለዚህ እሱን ግልብጥ አድርጎ ቀዝቃዛ ቦታ ማስቀመጥ፣ ትኩስ ከሚሆን ትንሽ ቀዝቀዝ ሲል ደስ ይላል ማለት ነው። እና እንቀምሳለን። የኔ ጨው ትንሽ ስለጎደለው ጨው ጨምራለሁ። በቃ አሁን ማውጣት ነው ማለት ነው። ጥርሳችሁ ላይ ደስ የሚላችሁ አይነት ስሜት ሲሰማችሁ ትንሽ ከሽከሽም እያለ ማለት ቆንጆ ሲመጣ ማውጣት። የኔ አሁን በቃው ማለት ነው። እንደዚሁ ቃሪያውም አረንጓዴ እንደሆነ ብዙ እንትን ሳይል ይሄንን ይመስላል ማለት ነው። ይሄንን እንግዲህ በዳቦ መብላት ይቻላል፣ በእንጀራ መብላት ይቻላል። እኔ በእንጀራ ነው የወደድኩት። ሚጥሚጣ ከጎን አድርጌ በእንጀራ በጣም ይጣፍጣል። እንደነገርኳችሁ በጣም በጧት አይደለም፣ እንደ ቁምሳም ስለሆነ የምንጠቀመው ቁርስና ምሳችን አንድ ላይ እንደ መብላት ረጅም ሰዓት ቁጭ ብለን አርፍደን ከበላን ምሳ በምሳ ሰዓት አይበላም አይደል? ደግሞ ወደ ማታ ላይ ነው። እራት በጊዜ ነው የሚበላው። እንግዲህ በእንደዚህ አይነት ሰዓት ላይ ኬኩ ይሄንን ይመስላል ማለት ነው። ቀድሞ ነበር የወጣው፣ ያው እዚህ ጋር ስላስገባሁት ነው እንጂ ያንን ላለማቋረጥ ቀድሞ ነው የወጣው። ስለዚህ ቅዝቃዜ ቦታ ፍሪጅ ላይ ታረጉታላችሁ ቶሎ እንዲቀዘቅዝ። ትንሽ ከቀዘቀዘ ደስ ይላል። ብቻውን ራሱ እሱ ቁርስ ይሆናል። Baking soda ውን መርሳት የለብንም። እንቁላልም ስለሌለው እርሾም ስላላረግንበት በፍጥነት እንዲደርስ እስኪቦካ መጠበቅ ምናምን ስለማያስፈልግ ለቁርስ ቶሎ እንዲደርስ በ baking soda ው ነው ማለት ነው የጋገርኩት። Baking powder አይደለም። Baking powder እና baking soda ይለያያል። Baking powder ከሆነ እንደዚህ ፍርፍር አይደለም የሚያደርገው። ስለዚህ baking soda ው ነው ማለት ነው የምንጠቀመው። ይሄንን ይመስላል። ቆንጆ ነው፣ ደስ ይላል። ቫኒላው ቆንጆ taste ይሰጠዋል። ከላይ እኔ ያስተረፍኩት ስኳር ነበር ሳቦካ ስቀላቅል አይታችሁኝ ከሆነ እሱን ነው ቀለጥ አድርጌ ያረኩት። የዛሬው ቪዲዮ ይሄንን ይመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቪዲዮን ከወደዳችሁት like ማድረግ አትርሱ። መልካም ጊዜ። ቻው።